Colo Massimo.
Francesco. Francesco, Francesco.
Sono me.
Le chiavi di casa di mamma.
Lei è mia sorella, Chiara.
እንኳን ወደ Plot Beats በደህና መጣችሁ። ዛሬ ደግሞ I Run to You ወይም Corre da Te የተባለ ቆንጆ የፍቅር ፊልም አብረን እናያለን። አብራችሁኝ ቆዩ። ጂያኒ የተባለ ስኬታማ የቢዝነስ ሰው ሲታይ የዋህ ቢመስልም የተለያዩ ማንነቶችን በመጠቀም ሴቶችን ወደ አልጋ በመውሰድ የሚያጫውት ጎልማሳ ነው። ከጓደኞቹ ጋር የሚዝናናበት ክለብ ውስጥ ጓደኛው ፋቢዮ ጂያኒ ሴቶችን ለመገናኘት ብቻ በአንድ ሳምንት ውስጥ ሶስት የውሸት ማንነቶችን እንደተላበሰ ያሾፍበታል። በመልሱም ጂያኒ የፋቢዮ ሚስት ሳትቀር እንደምትፈልገው እየቀለደ ይናገራል። በኋላም ከዶክተር ጓደኛው ዳሪዮ ጋር ምሳ እየበላ ሳለ ዳሪዮ ጂያኒን የውሸት ማንነቶችን እየፈጠረ ሴቶችን ማሳደድ እንዴት እንዳልሰለቸው፣ ይልቁን 50 ዓመት እየሞላው እንደመሆኑ መጠን አንዲት የበሰለች ሴት ፈልጎ ቤተሰብ ቢመሰርት የተሻለ እንደሚሆን ይመክረዋል። ውይይታቸውም የጂያኒ እናት ማረፋቸውን በሚያስረዳ የስልክ ጥሪ ይቋረጣል። ጂያኒ ከቤተሰቡ ጋር ተራርቋል። ከምሳ በኋላ ጂያኒ ወደ ቀብሩ ቢሄድም ተሳስቶ የፊሊፒኖች ቀብር ላይ ይቀላቀላል። ወደ ዋናው ቀብር ስንመለስ የጂያኒ ወንድም ልብ የሚነካ ንግግር ያደርጋል። ጂያኒ ግን ንግግር ማድረግ አልፈለገም። ይልቁኑ አርፍዶ ስለደረሰበት ምክንያት ዘረኝነት በተላበሰ ቀልድ ፊሊፒኖችን እየገለጸ ያስረዳል። በኋላም ወንድሙ የእናታቸውን ቤት ቁልፍ ይሰጠዋል። ጂያኒ እናቱ ቤት ሄዶ የእናቱ ዊልቼር ላይ ቁጭ ብሎ የተወሰኑ የቤተሰብ ፎቶዎችን እያየና ሬዲዮ እየነካካ እያለ የእናቱ አዲስ ጎረቤት አሌሲያ ወደ ውስጥ ትገባለች። ጂያኒን ዊልቼር ላይ በማየቷ አካል ጉዳተኛ መስሏት ነበርና ለተወሰኑ አካል ጉዳተኞች እንክብካቤ ታደርግ እንደነበር ትነግረዋለች። እሱም ከማስተካከል ይልቅ በውበቷ ተማርኮ ነበርና እሱንም እንድትንከባከበውና እንዲጠቀምባት በማሰብ በዛው ይቀጥላል። በሚቀጥለው ቀን በ sneaker company ውስጥ ሰራተኞቹ ላይ ይጮህባቸዋል። በተለይም አዳዲስ ደንበኞችን ለማግኘት ፓራኦሎምፒክ አትሌቶች ላይ ትኩረት ቢያደርጉ እንደሚሻል ሀሳብ የሰጠች አንድ intern ላይ ደንበኞቹ ተጽዕኖ ፈጣሪ እንጂ አንድ እግር ጫማ እድሜ ልካቸውን የሚጫሙ አካል ጉዳተኞች እንዳልሆኑ በመንገር ይወርድባታል። እንደ መቀጣጫም ጂያኒ ጁሊያንን ወዲያው ያባራታል። ስብሰባው ሲያልቅም ረዳቱ ሉሲያና ብዙ የድሮ ልብሶችን ሰብስባ ትሰጠውና ወደ እናቱ ቤት ተመልሶ ይሄዳል። እንደ አካል ጉዳተኛ በመተወን አሌሲያ ቡና አብራው እንድትጠጣ ያሳምናታል። ቡና እየጠጡ ሲጫወቱም ጂያኒ አሌሲያ single ሆና ፈታ ማለት እንጂ ቁም ነገር ያለው relationship እንደማትፈልግ ይረዳል። በተጨማሪም በእድሜ ከሚበልጧት ሀብታሞች ሰዎች ጋር እንደምትወጣም ሲያውቅ የአካል ጉዳተኛና መደበኛ ሰው በመምሰሉ እንደተጎዳ ያምናል። ልክ ልትወጣ ስትልም አውሮፓ ውስጥ ብዙ ሱቆች ያሉት ስኬታማና በጣም ሀብታም የ sneaker ባለቤት እንደሆነ ይነግራታል። እሷም ሙዷን አስተካክላ በሚቀጥለው እሁድ ከከተማ ወጣ ያለ የቤተሰቧ ቤት ውስጥ ምሳ ትጋብዘዋለች። እሁድም ሲደርስ ወደ ተባለው ቦታ ሄዶ መኪናውን አርቆ በማቆም ዊልቸሩን በመከራ እያሽከረከረ ወደ ቤታቸው ይጠጋል። የአሌሲያም ቤተሰቦች ይተዋወቃል። አያቷም ሆኑ ሌላ ሰው ጂያኒ እያስመሰለ እንደሆነ አላወቁም። ከትንሽ ቆይታ በኋላ አንድ ተጨማሪ የቤተሰቡ አባል በመኪና ትመጣለች። የአሌሲያ እህት ኪያራ ነበረች። በውበቷ በእጅጉ እየተደነቀ እያለ እሷም በዊልቸር እንደምትንቀሳቀስ ያያል። በመጨረሻም አሌሲያ ከአካል ጉዳተኛ እህቷ ጋር ልታጣብሰው እንደጠራችው ይረዳል። ከምሳ በኋላም ከኪያራ ጋር ሲያወሩ ስፖርት እንደምትወድና professional ቫዮሊን ተጫዋች እንደሆነች ትነግረዋለች። ምንም ፍላጎት ሳይኖረው አዎ እና እሺ በማለት ብቻ ከዛ ቤት ስለ መውጣት ያስባል። ወደ ሮም ስንመለስ ጂያኒ ለጓደኞቹ ስለ ኪያራ ያጫውታቸዋል። ዶክተር ጓደኛው ዳሪዮ ስለ ስብዕናዋ ይጠይቀዋል። ሌሎቹ ግን ስለ ቁንጅናዋ ይጠይቁታል። ቆንጆ መሆኗን ቢያምንም አካል ጉዳተኛ በመሆኑ ፍላጎቱ እንዳልሆነች ይገልጻል። ጓደኛው ፋቢዮ ግን ከእሷ ጋር እንዲተኛ ይወራረደዋል። ጂያኒም በፈገግታ ውርርዱን ይቀበላል። ይህ እንዲህ እንዳለ አሌሲያ የዝናብ ልብሱን ለመመለስ የጂያኒ እናት ቤት ስትሄድ ወንድሙን ታገኛለች። ጂያኒ እየዋሸ እንደሆነ ሳታውቅ ቦትስዋና ላይ እያደረገ ስላለው የእርዳታ ስራ ያላትን አድናቆት፣ ስላለበት የአካል ጉድለትም ያላትን ሐዘን ትገልጻለች። የጂያኒ ወንድም ቢገረምም እውነታውን ከመናገር ይቆጠባል። በኋላም ጂያኒን ስለ ውሸቱ ይጋፈጠዋል። እንደዚህ የወረደ ነገር አታድርግ ይለዋል። ጂያኒ ግን መላጣ ስለሆንክ ቀንተክብኝ ነው በማለት ጥሎት ይሄዳል። በሚቀጥለው ቀን ወደ ስራ ከመሄዱ በፊት ኪያራ ጋር ደውሎ ቅዳሜ እንዲገናኙ በመጋበዝ መልእክት ያስቀምጥላታል። ኪያራ ግን ሳይጠበቅ እሱን ለማግኘት ቢሮ ትመጣለች። ዊልቸር ስለሌለው እየተጣደፈ ጠረጴዛው ላይ እንደ ነገሩ ይቀመጣል። ኪያራ ቅዳሜ እንደማይመቻት ግን የዛኑ ቀን ከሰዓት ያለባት የአካል ጉዳተኞች ቴኒስ ውድድሯ ላይ ግን እንዲገኝ ትጋብዘዋለች። እሷን ለማስደመም ካለው ፍላጎት የተነሳ company ው የአካል ጉዳተኛ አትሌቶችን ለመርዳት ያለውን ቁርጠኝነት ፈጥሮ ያወራል። በኋላም ጂያኒ ዊልቼር ላይ ሆኖ የኪያራን ውድድር ይመለከታል። ባላት ችሎታም የምሩን ይገረማል።
ከውድድሩ በኋላ ከአካል ጉዳተኛ ጓደኞቿ ጋር ምሳ ትጋብዘዋለች። ነገር ግን ምሳው እሱ እንደሚፈልገው አልሄደም። ስለ አካል ጉዳቱ በጥያቄ ከማጣደፋቸው የተነሳ የዛን ቀን እየቃዠ ያድራል። በሌላ ቀን ሊክሳት በማሰብ ቱሪን ውስጥ የቫዮሊን ኮንሰርቷ ላይ በድንገት ይገኛል። ለመጀመሪያ ጊዜም የክላሲካል ሙዚቃ ልቡን ይማርከዋል። ከ show በኋላም ኪያራን surprise ያደርጋታል። በስራ ምክንያት በድንገት እንደተገኘ ዋሽቶ ይነግራታል። ወደ አንድ ትልቅ ሬስቶራንት ለራት ይወስዳትና ይበልጥ ለመተዋወቅ ይሞክራሉ። ጂያኒ ስለ አካል ጉዳቱ መዋሸቱን ሊናዘዝ ይፈልግና ሀሳቡን ቀይሮ በእሷ እንደተማረከና እሷን ለማየት ሲል እዚህ እንደመጣ ይነግራታል። በድንገትም የኤሌክትሪክ ዊልቸሩን መቆጣጠር ተስኖት ትንሽ ይረበሻል። ከእራት በኋላም ኪያራ ያረፈችበት ሆቴል ሄደው እየተሳሳሙ እያለ ወደ ሌላ ነገር ለመግባት ዝግጁ እንዳልሆነች ገልጻ ታስቆመዋለች። ሌላ ጊዜ ዶክተር ጓደኛው ዳሪዮን ከወገብ ጀምሮ paralyzed የሆኑ ሰዎች የወሲብ ፍላጎት ይኖራቸው እንደሆነ ይጠይቀዋል። ዳሪዮም እንደሚችሉ ያስረዳዋል። ነገር ግን የኪያራ ጉዳት ምናልባት በእሱ እንዳትደሰት ሊያግዳትም ይችላል ይለዋል። ጂያኒንም ውርርዱን እንዲረሳው ይነግረዋል። ጂያኒ ግን አልሰማውም። በኋላም ጂያኒ ለኪያራ ደውሎ ስለ ቀጣይ ቀጠሯቸው ያወራታል። ለዛም ምሽት የሚያጫውታት ሌላ ሴት ያጠምዳል። ኪያራ ለእህቷ ጂያኒ እንደተመቻት፣ እንደ ሌሎች ሰዎች በደረሰባት ነገር በማዘን ሳይሆን እንደ ሙሉ ሰው ስለሚያያት እንደወደደችው ትነግራታለች። በሌላ ቀን ኪያራ የጂያኒ ቆንጆ ቤት ትደርሳለች። ጂያኒ በዊልቸሩ ላይ ካገኘው ነገር ጋር እየተጋጨ እንደ ልቡ ለመንቀሳቀስ ተቸግሯል። ኪያራ ግን እየተቀላጠፈች ትንቀሳቀሳለች። እራት ላይም ኪያራ እንዴት paralyzed እንደሆነ ጂያኒን ትጠይቀዋለች። ጂያኒም እንደ ታዋቂው የሱፐርማን actor ክሪስቶፈር ሪቭ ተመሳሳይ አደጋ እንደገጠመው ይነግራታል። ኪያራ ሪቭ ከአንገቱ ጀምሮ እስከ እግሩ እንጂ እግሩ ብቻ paralyzed እንዳልሆነ ትገልጻለች። ውሸቱ ሊባነንበት ያለው ጂያኒ እሱ ከትንሽ ፈረስ ላይ ስለወደቀ እግሩ ብቻ እንደተጎዳ ሊያሳምናት ይሞክራል። ከዛም ኪያራ የእሷን ታሪክ ታጋራዋለች። ከዓመታት በፊት በደረሰባት የመኪና አደጋ አብሯት የተሳፈረው ሰው ቀለል ያለ ጉዳት ሲያጋጥመው እሷ ግን ከወገብ በታች paralyzed እንደሆነች ትነግረዋለች። ጂያኒ ሀዘን የሰፈነበትን ክፍል ለማነቃቃት ብሎ እራት የሚበሉበትን ቦታ ወደ መንሳፈፊያ ዋና ገንዳ ይቀይረዋል። ውሃ ውስጥ እየተንሳፈፉ ከተጠጋጉ በኋላ ጥልቀት ባለው ሁኔታ ይሳሳማሉ። በኋላም ውሃው ሲሄድ ኪያራ ከወገቧ በታች ምንም አይነት ስሜት እንደማይሰማት ትናገራለች። በሁኔታው የተገረመው ጂያኒ ግን የሰሩትን ፍቅር ጭንቅላቱ ውስጥ ብቻ እንደተሰማው ይነግራታል። ኪያራ እንቅልፍ ሲወስዳትም ጂያኒ ፎቶ በማንሳት ውርርዱን እንዳሸነፈ ለጓደኞቹ ያሳያቸዋል። በዛኑ ምሽት ከፋቢዮ ሚስት ጋር ከተዳራ በኋላ በድንገት ብርጭቆ ሲሰበርባት እንደ አካል ጉዳተኛ እጇ መያዝ እንዳቃተው እየቀለደች በመናገሯ ጂያኒ ተበሳጭቶ ከቤት ያባራታል። ጂያኒ እና ኪያራ በምንም አይነት መንገድ ሳይገናኙ ቀናቶች ካለፉ በኋላ ረዳቱ ሉሲያናን ከዚህ በፊት ከፓራ ኦሎምፒክ አትሌቶች ጋር እንስራ በማለቷ ያባረራትን intern ድጋሚ እንድትቀጥራት ይነግራታል። በንጋታው ጠዋት ተነስቶ እየሮጠ እያለ ለኪያራ ይደውልላትና መናዘዝ የሚፈልገው ወሳኝ ነገር ስላለ ሊያገኛት እንደሚፈልግ ይነግራታል። ከዛም ወደ ኪያራ ቤት ይሄዳል። በሩን ከፍታለትም የቫዮሊን ልምምዷን እስክትጨርስ ድረስ እንዲጠብቃት ትነግረዋለች። ከተገናኙ አንስቶ ለመጀመሪያ ጊዜ የኪያራን ከአደጋው በፊት የነበራትን ፎቶዎች ይመለከታል። በውሸቱ አፍሮ ጥፋቱን ሊናዘዝ ቀስ እያለ መቆም ይጀምርና መዞር ስትጀምር በፍጥነት ይቀመጣል። ጂያኒ ባልተለመደ መልኩ ቁጥብ መሆኑን ያስተዋለችው ኪያራ ዊልቸር አጠቃቀም ላይ እየተሻሻለ እንደሆነ ትነግረዋለች። ይሳሳሙና መናዘዝ ስለሚፈልገው ነገር ስትጠይቀው የመናገር ድፍረት አጥቶ ርዕሱን ይቀይረዋል። ኪያራ ውሸቶችና ማስመሰሎች ከአካል ጉዳቷ የበለጠ እንደጎዷት ስትነግረው ጂያኒ እውነቱን ለጊዜው ለመናገር ይፈራል። ኪያራ ከጓደኞቹ ጋር እንዲያስተዋውቃት በመጠየቋ ዳሪዮንና ሉሲያናን ለእራት ይጠራቸዋል። ዳሪዮም ጂያኒ ፍቅር እየያዘው እንደሆነና ይህን ማስመሰል ትቶ እውነቱን እንዲናገር ይመክረዋል። እውነቱን ካልተናገረ ግን እሱ እንደሚነግራት ያስፈራረዋል። እራት ላይም ዳሪዮ ጂያኒን እውነቱን እንዲናገር ቢገፋፋውም ባለመናገሩ ራሱ ለመናገር ይወስናል። በዚህ ሰዓት ጂያኒ ራሱ ላይ ሾርባውን በመድፋት ዳሪዮ ወደ መጸዳጃ ቤት እንዲወስደው ይጠይቀዋል። እዛም ዳሪዮ ውሸቱ መስመር እንዳለፈ ይናገራል። ውይይታቸው ግን በአንድ ሰራተኛ ይቋረጣል። ጂያኒም መራመድ እንደሚችል እንዳይታወቅበት ፈጠን ብሎ ሽንት ቤት ላይ እንደተቀመጠ ያስመስላል። ምሽቱን ሙሉ paralyzed እንደሆነ እያስመሰለ በማሳለፍ እውነቱን ይደብቃል። በሌላ ጊዜ የጂያኒ ወንድም ለአሌሲያ እውነቱን አፍረጥርጦ ይነግራታል። በጣም የተበሳጨችው አሌሲያ ጂያኒ መስሪያ ቤት ድረስ በመሄድ በጥፊ ታላጋውና ለኪያራ እውነቱን እንዲናገር 2 ቀን ብቻ እንዳለው ትነግረዋለች።
ጂያኒ አባቱን ከብዙ ጊዜ በኋላም ቢሆን ሊያማክረው ይሄዳል። አባትየውም ሴት አተራማሽ ነበር። ነገር ግን አባትየው ለትዳሩ ታማኝ አለመሆኑ እስካሁን የሚጸጽተው ነገር መሆኑን ገልጾ እሱም እንደ እርሱ አይነት ስህተት እንዳይሰራ ይልቁኑ እውነቱን እንዲናገር ያስረዳዋል። ጂያኒ ግን እውነቱን ከተናገረ ኪያራን እንደሚያጣት ሰግቷል። ምክንያቱም እንዳፈቀራት ያምናል። ውይይታቸው ወደ ሎርድስ ጉዞ በሚል ማስታወቂያ ይቋረጣል። ጸበሉ ከፍተኛ የመፈወስ አቅም ያለው ፈረንሳይ ውስጥ ያለ በጣም ታዋቂ የካቶሊኮች የድነት ቦታ ነበር። ይህንንም ሲሰሙ አባትና ልጅ ያበደ ሀሳብ ይመጣላቸዋል። ጂያኒ ኪያራን ወደዛ ቦታ ይወስዳትና ጸበሉ ከአካል ጉዳቱ እንደፈወሰው በማስመሰል ከጭንቀቱ ለመገላገል። ይህ በእንዲህ እንዳለ አሌሲያ ስለ ጂያኒ ያላትን ጥርጣሬ ለኪያራ እያስረዳቻት ነው። ነገር ግን የጂያኒ ስልክ ደውል ያቋርጣቸዋል። ኪያራን ወደ ሎርድስ ይጋብዛታል። በሁኔታው የተገረመችው አሌሲያ ለምን እዛ ድረስ መሄድ እንዳለባቸው ትጠይቃታለች። ኪያራ ግን ምናልባት ጂያኒ ታምር እንዲደረግለት ፈልጎ ይሆናል ትላታለች። በውሸቱ የተሰላቸችው አሌሲያ እውነቱን አፍርጣ መራመድ እንደሚችል ትነግራታለች። ኪያራ ከዊልቸር አጠቃቀሙ እውነታውን እንደተረዳች፣ ነገር ግን ፍቅራቸው ውሸት ላይ የተመረኮዘ ቢሆንም ጥሩ ስሜት እንዲሰማት ስላደረጋት አውቃ ዝም እንዳለችው ትነግራታለች። በሎርድስ ቤተ እምነት አባት ዋልተር ለቱሪስቶች አቀባበል እያደረገ እያለ የጂያኒን ሁኔታ አይቶ ለብቻው እንዲያናግረው ይጠራዋል። ጂያኒ የእውነትም አካል ጉዳተኛ እንዳልሆነ እንዳወቀበትና የውሸት ተአምር ተሰራልኝ በማለት ሰዎችን የውሸት ተስፋ በመስጠት እንዳያሳስት ይነግረዋል። ጂያኒ ማስመሰሉን እንደቀጠለ ከቤተ እምነቱ ይወጣል። በውሸቱ መቀጠሉ ያሳዘናት ኪያራ ወደ ባሷ እየሄደች እያለ ወደ እሷ እየገሰገሰ የነበረውን ባስ አላስተዋለችም ነበር። ይህንን ሲያይ ጂያኒ ዘሎ በመነሳት ከአደጋ ያድናታል። በአጋጣሚው ብትደናገጥም ተአምር ነው ይሄ መቆም ቻልክ ብላ የእሱን ጨዋታ ትቀጥላለች። ባሱ ላይ ከገባች በኋላ ግን እንባዋን መገደብ ተሳናት። ወደ ሮም ስንመለስ የጂያኒ ዓለም ፈራርሷል። መዝናኛ ክለባቸው ውስጥ ፋቢዮ ከሚስቱ ጋር በመማገጡ በቦክስ ይጥለዋል። የሌሎች ጓደኞቹንም አክብሮት ያጣል። ረዳቱ ሉሲያና ስራዋን ትለቃለች። እፎይታን ፍለጋ ወደ እናቱ መቃብር በመሄድ ኃጢአቱንና ፍቅሩን በአንድ ላይ ይናዘዛል። ጁሊያ የተባለችውን intern በድጋሚ ይቀጥራታል። ከዚህ በፊት ያቀረበችውን በፓራ ኦሎምፒክ አትሌቶች ዙሪያ ልትሰራ ያሰበችውን ስራ በዋናነት እንድትመራ ያደርጋታል። ኪያራን ለማግኘት እየበረረ ወደ ቤተሰቦቿ ቤት ይሄዳል። ሆኖም ግን አያቷን ብቻ ያገኛል። እሳቸውም ቢሆን ያደረገውን ነገር በማወቃቸው ኪያራ ያለችበትን ላለመንገር ወስነዋል። ስልኩን አላነሳ እንዳለችውና ሊያገኛት እንደሚፈልግ አጥብቆ ይነግራቸዋል። አያትየው ግን እንደሱ አይነት ሰዎች ከጊዜያዊ ፍላጎታቸው ውጪ ሌላ አይነት ፍላጎት እንደሌላቸው በመንገር አሻፈረኝ ይላሉ። ጂያኒ 50 ዓመት ቢሞላውም ለዕድሜው ጥሩ ተክለሰውነት እንዳለው ነገር ግን በስነ ልቡና የተጎዳ እንደሆነ ይናገራል። ለኪያራ ያለውን ፍቅር ይናዘዛል። የተሻለ ወንድ ለመሆንም ቃል ይገባል። በድንገትም የአበባ ማስቀመጫውን ይሰብራል። ይህን ሁሉ ካዩ በኋላ አያትየው ኪያራ ኮንሰርት ለማቅረብ በባስ እየሄደች እንደሆነ፣ መቼና የት እንደሚሆን፣ ከፈጠነ ደግሞ መንገድ ላይ እንደሚያገኛት በደንብ ይነግሩታል። ከመሄዱ በፊት ግን በድጋሚ ኪያራን ሊጎዳት ካሰበ የእውነትም አካሉን እንደሚያጎድሉለት ያስጠነቅቁታል። ምንም እንኳን መንገድ ላይ ደርሶባት ባሷን ቢያስቆመውም ኪያራ ግን የማንንም ሀዘኔታ እንደማትፈልግ ገልጻ ታባርረዋለች። ጂያኒ ሮም ውስጥ ልቡ እስኪፈነዳ ሲሮጥ እናየዋለን። ኪያራን እና የሰራውን በደል እያሰበ ሲሮጥ በመጨረሻም ጉልበቱ ከድቶት ይንበረከካል። በሚያስገርም ሁኔታ ግን ቀና ሲል ኪያራን ከነ ዊልቼሯ ይመለከታታል። ሮም ውስጥ ምን እያደረገች እንደሆነ ቢጠይቃት በድንገት እያለፈች እያለ መሮጫ ቦታዎችን ስትፈልግ እንደነበር እየቀለደች ትነግረዋለች። ያለፈውን ለመርሳት በመወሰን ጉልበቷ ላይ ታስቀምጠውና ይዛው ትሄዳለች። በመጨረሻም ጂያኒንና የጂያኒን ወንድም አሁን ላይ ከአሌሲያ ጋር ፍቅር ውስጥ ነው፣ እንዲሁም የኪያራን ቤተሰቦች የጃኒን 50ኛ ዓመት በአንድ ላይ እያከበሩ እናያለን። ጂያኒ ኪያራን በእጆቹ አቅፎ አንስቶ በዝግታ እየደነሱ እያለ የፊልሙ መቋጫ ይሆናል። አብራችሁኝ ስለነበራችሁ አመሰግናለሁ። Like ና subscribe ማድረግ አይርሱ። በቀጣይ በሌላ ፊልም እስክንገናኝ ድረስ ደህና ቆዩ።